ከ6 ወራት በፊት ኢትዮጵያና ራስ ገዟ ሶማሌላንድ የወደብ ስምምነት መፈራረማቸው ይታወሳል። በዚሁ ስምምነት ምክንያት ኢትዮጵያ ከሶማሊያ ጋር አለመግባባት ተፈጥሮ ወደ መካረሩ የሄደ ሲሆን፣ ሶማሊያ ለሰላም ማስከበር ስራ የተሰማራውን የኢትዮጵያ ወታደሮች አስወጣለሁ እስከ ማለት ደርሷል። በሌላ በኩል ዓለም ባንክ ባወጣው ጥናት ኢትዮጵያ የባህር ኃይሏን ልታቋቁም ያሰበችበት በርበራ ወደብ ከሰሃራ በረሃ በታች ካሉ የአፍሪካ ሀገራት በጥራት ተወዳዳሪ የለውም ተብሏል። በርበራ ወደብ በዓለም ባንክ የጥራት መመዘኛ ከአፍሪካ ቀዳሚው ወደብ የተባለ ሲሆን፣ ባንኩ በመላው ዓለም ያሉ ወደቦች ዕቃ የመጫን አቅማቸውን የተመላከተ አሁናዊ ያሉበትን ሁኔታ አስመልክቶ ሪፖርቱን ይፋ አድርጓል። የዕቃ ጫኝ ኮንቴነር የመያዝ አቅማቸውን መሰረት በማድረግ የወደቦችን ደረጃ ያወጣው ባንኩ ኢትዮጵያ የባህር ኃይሏን ልታቋቁምበት ያሰበችበት በርበራ የተሻለ ደረጃን አግኝቷል። በባንኩ ሪፖርት መሰረት የራስ ገዟ ሶማሊላንድ ንብረት የሆነው በርበራ ወደብ ከሰሃራ በረሃ በታች ካሉ የአፍሪካ ሀገራት ውስጥ የመጀመሪያውን ወደብ ተብሏል። በርበራ ወደብ በዓለም ካሉ ወደቦች በ103ኛ ደረጃ ላይ ሲገኝ፣ ከሰሃራ በታች ካሉ የአፍሪካ ሀገራት ደግሞ ቀዳሚው ሆኗል። ሞቃዲሾ ወደብ ከበርበራ ወደብ በመቀጠል በሁለተኛነት፣ የጊኒው ኮናክሪ በሶስተኛነት ሲቀመጥ፣ የኢኳቶሪያል ጊኒው ማላቡ ወደብ ደግሞ በአራተኛነት ተቀምጧል። ከመላው ዓለም ደግሞ የቻይናው ያንግሻህ ወደብ በአንደኛነት ሲቀመጥ፣ የኦማኑ ሳላላህ ደግሞ ሁለተኛ፣ እንዲሁም የኮሎምቢያው ካርታግና ወደብ ሶስተኛ ሆነዋል። ከመላው አፍሪካ የሞሮኮ፣ አልጄሪያና ግብፅ ወደቦች ከአንደኛ እስከ ሶስተኛ ደረጃነትን ይዘዋል ሲል ባንኩ አስታውቋል። በዚህ የወደቦች ደረጃ አሰጣጥ ላይ ቅሬታ ያቀረበችው ሀገር ጅቡቲ ናት። የጅቡቲ ሪፐብሊክ መንግስት ባወጣው መግለጫም የዓለም ባንክ የወደብ ደረጃ አሰጣጥ ግልጽነት የጎደለው ብቻ ሳይሆን መስፈርቱ ምን እንደሆነ አይታወቅም በሚል መግለጫውን አጣጥሎታል። ይህ እንዲሉ ያደረጋቸው ከ29ኛ ደረጃ ወደ 379ኛ ደረጃ ዝቅ ማለቷ እንደሆነም ተገልጿል። ኢትዮጵያ ላለፉት ዓመታት የወደብ አማራጮችን ስታማትር የቆየች ሲሆን፣ በርበራ ወደብን ለመጠቀም መንገድን ጨምሮ ሌሎች መሰረተ ልማቶችን ስትገነባ መቆየቷ ይታወሳል። ከንግድ ባለፈም ባሳለፍነው ጥር ወር ላይ በርበራ ወደብን ላይ የባህር ኃይሏን ማስፈር የሚያስችላትን ስምምነት ከራስ ገዟ ሶማሊላንድ ጋር ስምምነት ተፈራርማለች። ስምምነቱን ተከትሎ ሶማሌላንድ እንደ ራሷ ግዛት የምታያት ሶማሊያ ተቃውሟን በይፋና በተለያዩ መንገዶች በመግለጽ ላይ ስትሆን፣ ኢትዮጵያ ስምምነቱን በይፋ እንደሰረዘች ካልገለጸች በስተቀር የፊት ለፊት ውይይት እንደማታደርግ የሀገሪቱ ፕሬዝዳንት ሐሰን ሼክ ሞሐመድ በተለያዩ ጊዜያት ተናግረዋል። እንዲሁም የሶማሊያው ፕሬዝዳንት ሐሰን ሼክ ሞሐመድ ኢትዮጵያ የሀገራቸው ሉዓላዊነትና የግዛት አንድነት ስጋት ነች ሲሉም በይፋ መክሰሳቸው የሚታወስ ነው።